አክሲዮን ከቴሌ ወይንም ከባንክ መግዛት በሸሪዓችን እንዴት ይታያል? አንዳንድ ቦታ ላይ ኢማሞች ኹጥባ ሲያደርጉ ዘንግ ይይዛሉ። ይሄ መነሻው ከምንድን ነው? ሐራምስ አይሆንም ወይ? ነጭ ሽንኩርት ጥሬውን በመብላት ምክንያት አፋችን ስለሚሸት ዚክርም ሆነ ሶላት ተቀባይነት የለውም፣ መላኢካም አይቀርበንም ይባላል። ሂጃብ መርፌ አድርጎ መስገድስ እንዴት ይታያል? ስለታም ነገር አድርጎ መስገድ መላኢካ አይቀርብም ስለሚባል ነው። ነፍሰ ጡር ሴት ሱረቱል ዩሱፍን እና ሱረቱል መርየምን በየቀኑ ከቀራች ቆንጆ ልጅ ትወልዳለች፣ ምጧም ይቀላል ይባላል። ሰሒሕ ነው ወይስ እንዴት ነው? ከቁርአን ውስጥ በተለየ ሁኔታ አተኩራ መቅራት ያለባት ነገርስ ይኖራል ወይ? ሸሪፍ ነን ለሚሉ ሰዎች ዘካ መስጠት ይበቃል ወይ? ሸሪፍነትስ እስከ ስንት የትውልድ ሀረግ ድረስ ይሄዳል? ከእንስሳት የተሰራ product መጠቀም ይቻላል ወይ? ለምሳሌ ለውበት ተብሎ መቀባት ወይም ደግሞ ለመድኃኒት ወይም መድኃኒት ቢሰራበት። የሆነ ቦታ ሄጄ ቂብላውን ማወቅ አልቻልኩም። እዛ የነበሩም አዲስ ስለነበሩ ወደዚህ ስገጂ ለእኛም ወደዚህ ብለውን ሰግደናል አሉኝ እና ሰገድኩ። ከቀናት በኋላ ግን ቂብላው ስህተት እንደነበረ አወቅኩኝ። አሁን ሰላቴን ልድገመው ወይስ እንዴት ነው ቢነግሩ ይላለች። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራማችን እንደተለመደው አሁን ወደ እናንተ መድረሱን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ እንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉን፣ ኢንሻአላህ እናቀርባችኋለን። ወደ መጀመሪያው ጥያቄ ስናልፍ በ0988 መጨረሻው 38 የተላከልን ጥያቄ እናገኘዋለን። ምንድን ነው የሚለው? አሰላሙ አለይኩም፣ ዒሳ ነኝ ከሞጣ። አክሲዮን ከቴሌ ወይንም ከባንክ መግዛት በሸሪዓችን እንዴት ይታያል ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን አማ በዕዱ ፈአስአሉ ላህ ተዓላ አን የጅዐለ ንያትና ኻሊሰተን ሊወጅሂሂል ከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢነሁ ዐላ ኩሊ ሸይእን ቀዲር። አክሲዮን ከቴሌም ይሁን ከባንኮች መግዛት የሚለው ያው በመጀመሪያ ደረጃ ስለ ዝርዝር ህጎቹ ማየት መሰረት ነው፣ ሸርጥ ነው። ሁክም ከመስጠት በፊት ይቻላል ወይም አይቻልም ለማለት መጀመሪያ ውስጡ ያለውን ነገር ምንድን ነው የሚለውን ማየት ነው። ምንም እንኳን እኛ ጠልቀን ገብተን ምን ይላሉ እንዴት ያደርጋሉ የሚለውን ባናየው፣ ነገር ግን ሸሪዓዊ ሁክሞችን እናስቀምጥና ይሄ የሚነገረው ሰው ያንን ይዞ ያ ድርጅት ወይም ያ ተቋም የሚያቀርብለትን የአክሲዮን አማራጭ እናግባ፣ ተመዝገብ፣ አክሲዮን ድርሻ ይኑርህ ብሎ የሚለውን ተቋም ቅድመ ሁኔታዎችንና ሹሩጦችን ያይና እኛ ከመለስነው መልስ ጋር አገናዝቦ ይሄ ይሆናል አይሆንም የሚለውን በራሱ ይፈርዳል ማለት ነው። ያው ሌላ ድርጅት በተከፈተ ቁጥር ለሱ ለብቻ መልስ፣ የሌላም ተቋም ሲቋቋምና አክሲዮን ግዙ ሲል ለሱ ለብቻ መልስ መስጠት አያስፈልግም። በአጠቃላይ አክሲዮን የሚባለውን ነገር በምን መልኩ ቢሆን ነው ትክክለኛ የሚሆነው የሚለውን ሸርጦች ኢንሻአላህ እንዘረዝራለን። አክሲዮን በመሰረቱ ወደ ሸሪዓዊ አጠቃቀም ወይም ደግሞ ፉቃሃ ወደሚጠቀሙት አጠቃቀም ስንመጣ አክሲዮን መግዛት ማለት የሆነ ነገር ላይ ሸሪካ መሆን ማለት ነው። የሆነ ንብረት ላይ የሆነ ገንዘብ ላይ share መሆን ወይም ደግሞ ሸሪክ መሆን ነው። ይህንን እንደ አቅሙ እዚያ ድርጅት ላይ፣ እዚያ ተቋም ላይ፣ እዚያ ገንዘብ ላይ ወይም ንብረት ላይ፣ ቤት ላይ የአቅሙን ያክል ድርሻ ሊኖረው ይችላል። ለምሳሌ እንበልና የሆነ ድርጅት ውስጡ ያሉት መሰለን ንብረቶቹ እሱ ለሽያጭ የሚያቀርባቸው ወይም ደግሞ አገልግሎት የሚሰጥባቸው አጠቃላይ እዚያ ያሉት ንብረቶች ግምታቸው እንበልና 10 ቢሊዮን ብር ነው ቢባል ይህንን 10 ቢሊዮን ብር ሰዎች ድርሻ ድርሻቸውን እየገዙ መሻዓን ይሉታል። ያኒ ይህን ያክሉን ገዝቻለሁ ብለው የዚህን ንብረት የዚህን እቃ ሊሆን ይችላል ሩቡዑን፣ አንድ አስረኛውን፣ አንድ መቶኛውን፣ አንድ ሺኛውን፣ አንድ ሚሊዮንኛውን ሊገዙ ይችላሉ። ምንም ችግር የለም። አጅዛዎች አሉ። ይህን ያክሉን ገዝቻለሁ ግን ከዚህ እስከዚህ ያለው ነው ወይም እነዚህ ናቸው ያንተ ተብሎ ተቆጥሮ የሚሰጠው ነገር አይኖርም። ኢነማ የሚፈለገው እዚያ ላይ ሸሪክ መሆን ነው። አንድ ሰው የሆነ ሰው መሰለን 1000 በጎች ቢኖሩትና ከነዚህ 1000 በጎች ይህን ያክሉን ሽጬልሃለሁ፣ ምን ያክሉን 100ውን ሽጬልሃለሁ ቢለው የቶቹ ናቸው መቶዎቹ ሳይል በጥቅል ከገዛው ምን ይሆናል? ከነዚህ 1000 በጎች ውስጥ 100 በግ ወይም የ100 በግ ያክል መጠን የዚህኛው የአዲሱ ሸሪክ ይሆናል። ስለዚህ ሁለቱ የጋራ የሆነ ንብረት አላቸው ይባላል። እዚህ ላይ share ናቸው፣ ሸሪክ ናቸው፣ ሹረካ ናቸው። እዚህ ላይ ወይም ሸሪካን ይባላሉ ሁለቶቹ። እዚህ ላይ አንደኛው 90% 90% ድርሻ ሲኖረው ሌላኛው ደግሞ 10% ድርሻ አለው ይባላል። እነዚህም በጎች ሲሸጡ ሌላ እንደገና እየገዙ ሲሸጡ እንዲህ በሚያደርጉበት ሰዓት የሚተረፈው ትርፍ በሽያጭና በግዢ ጊዜ ደግሞ ሁሌ ትርፍ ሳይሆን ኪሳራም ሊያጋጥም ይችላል። የሆነ እቃ ገዝቶት ዋጋው ሊወርድ ይችላል። ሲሸጡት በቃ መሸጥ ስላለባቸው ብቻ ቀንሰው ሊሸጡ ይችላሉ። መርከስ፣ የዋጋ መውደቅም ሊያጋጥም ስለሚችል የሚያጋጥመውን ሪብሕና ኸሳራ፣ ትርፍና ኪሳራ ለሁለት ይጋሩታል። የሚጋሩት በገንዘባቸው መጠን ነው። 10% ያለው ሰው 10% ትርፍ ነው የሚወስደው። 90% ድርሻው የሆነው ሰው 90% ትርፉን ይወስዳል። ኪሳራም ሲመጣ 10% ኪሳራውን ይሄኛው ይሸከማል። ያው ይጣጣል። ትርፍ በኪሳራ ወይም ኪሳራ በትርፍ ይጠገናል ወይም ደግሞ ይስተካከላል። ከዚያ የተረፈችዋን ደግሞ እነሱ ይካፈላሉ እንበልና እነዚህ 1000 በጎችን እየሸጡ እየለወጡ 100,000 ብር አተረፉ እንበል። ከትንሽ ጊዜ በኋላ ደግሞ 50,000 ብር ከሰሩ። ከትርፉ ላይ ይቀነስና ከዚያ በኋላ የተረፈችዋን 50,000 ደግሞ በድርሻቸው ተካፋይ ይሆናሉ፣ ይወስዳሉ ማለት ነው። እና ይህንን ማስፋት ነው። ወደ አክሲዮን ስንመጣ ያው የተለመደው ይሄ የቃል አጠቃቀም በሀገራችን ላይ አክሲዮን መግዛት ወይም የአክሲዮን ባለድርሻ መሆን የሚባለውን ቃል ለመተግበር ያክል አንዳንዴ ምን ያህል ነው የአክሲዮኑ ዋጋ ምናምን እየተባለ ይጠቀሳል። ይሄን ያክል ነው ሲባል ማዕናው ምንድን ነው? ይሄን ያክል ገዝቶ ለመግባት የድርጅቱን ወይም ደግሞ የተቋሙን ንብረቶች አንድ እጁን ገዝቶ ሊገባ ይችላል። አንድ ከመቶውን ወይም አንድ ሺኛውን ሊገዛ ይችላል። ወይም በአጅዛ ይከፋፈሉና ክፍል ክፍል ያደርጉለትና 1 ሚሊዮን ጁዝ ቢኖረው እነሱ ግን አንዳንድ እየሸጡ ስለማይፈልጉ አንዱን ጥቅል መሰለን 500፣ 200፣ 300 ሊሉት ይችላሉ። ይህንን ከ1 ሚሊዮን ውስጥ 300ውን፣ ከ1 ሚሊዮን ውስጥ 500ውን፣ ከ1 ሚሊዮን ውስጥ 1 ሺውን፣ ከ1 ሚሊዮን ውስጥ 10 ሺውን፣ 10,000 ገዛ ይባላል፣ 1,000 ገዛ ይባላል፣ 200 ገዛ ይባላል። እና ይህንን ገዝቶ የሚቀላቀልበት ሰዓት ያቺ ኒስባዋ ምን ያህል ነች ተብላ ትወጣለች። የዚያኛው ኒስባ ስናነጻጽረው አንድ መቶኛ ነው፣ አንድ ሺኛ ነው፣ 1 ሚሊዮንኛ ነው። ጠይብ እንዲህ ሆኖ ከተቀላቀለ የዚያ ተቋም እሱም ባለቤት ሆኗል። በምን ድርሻ? በገዛው ያክል ድርሻ በያዘው በወሰደው። ጠይብ ትርፍ ሲመጣ አይ እናንተ ድርሻችሁ ትንሽ የሆናችሁ ሰዎች በዚያው ልኬት አይደርሳችሁም፣ የባለ ትልቆቹ እጣዎች ከፍ ያለ ተደርጎ መሰለን እጥፍ እጥፍ እየተደረገላቸው ለእናንተ ግን ድርሻችሁ ትንሽ ነውና ግማሽ ተደርጎ ይሰጣችኋል አይባሉም። የሚባሉት ምንድነው? 1 ሚሊዮን አክሲዮን እጣዎች ቢኖሩ ወይም ደግሞ አጅዛዎች ቢኖሩ አንዷን የገዛ ሰው ድርጅቱ 1 ሚሊዮን ብር ካተረፈ 1 ብር ነው የሚደርሰው ማለት ነው ትርፍ። ድርጅቱ 10 ሚሊዮን ብር ካተረፈ 10 ብር ይደርሰዋል ማለት ነው። ወሀከዛ እንዲህ እያለ ይሄዳል። ይህንን ክፍፍል በስምምነት መቀየርና ሌላ ህግ ማስቀመጥ አይቻልም። ያኔ አሁን የሆነ ያለው ምንድነው? ብዙዎቹ የራሳቸውን ህግ ያወጣሉ። አንተ የአክሲዮን ባለ ድርሻ ብቻ ነህ፣ ድርጅቱ ላይ ስራ የለህም፣ እንደዚህ እንደዚህ አታግዝም፣ እንደዚህ የለህም። እዚህ ጋር ግን አክሲዮን ድርሻ ኖሯቸው ድርጅቱ ላይ ደግሞ በአስተዳዳሪነት፣ በገንዘብ ያዥነት፣ በቦርድ አመራርነት ምናምን ውስጥ የገቡ ሰዎች ስላሉ እነሱ ግን ተጨማሪ የሚሰጣቸው ነገር አለ ከትርፉ ላይ ከተባለ አክሲዮን ውድቅ ነው የሚሆነው፣ ሸሪካ ውድቅ ነው የሚሆነው። ሸርዓን አይቻልም። ባለቤትም ቅጥረኛ መሆንም ደግሞ ስለማይቻል ሰው ራሱ ባለቤት ራሱ እንደገና ደግሞ ቅጥረኛ መሆን አይችልም። ስለዚህ ምንድነው የሚሆነው? ባለቤት ከሆነ የትርፍ ተጋሪ ነው የሚሆነው እንጂ እንደገና እኔ ባለቤትም ብሆን እኔው ተቀጥሬ ደግሞ ስለማገለግል ደሞዝም እቀበላለሁ የአክሲዮን ድርሻ እወስዳለሁ ማለት አይቻልም። ለምን? ሁለት ሙዓመላ ነው የሚሆነው። ራሱ ለራሱ እየከፈለ ነው። 50% ድርሻ የሱ ቢሆን ለራሱ ደሞዝ እየከፈልኩ ነው እያለ ያለው። አዳዲስ የራሳቸውን ህጎች እያወጡ የሚሄዱ ሰዎች አሉ፣ እንሰማለን። የሆኑ ድርጅቶች የራሱን ቤት ራሱ ተከራየው ሲባል እንሰማለን። ምን ማለት ነው? የራሱን ቤት ራሱ ተከራየው ማለት ያኔ ኡጅራ ይከፍላል። ከዚያስ እሱ የቀጠረው ሰውዬ የእሱን ክፍያ ይቀበልለታል። ከተቀበለው በኋላ ከዛ መልሶ የእሱ ንብረት ውስጥ ያስገባዋል። አሁን ጨዋታ ነው የሚመስለው፣ እንደ ሸርዕ አያስኬድም። ባለቤት ራሱ ሙአጂር ራሱ አጂር አይሆንም። ቀጣሪም ተቀጣሪም አከራይም ተከራይም ራሱ አይኮንም። ሌላ የእሱ ወኪል ደግሞ የእሱ ቦታ ነው የሚቆመው። ይህንን ከምንድነው የሰማነው? ዋቂዕየን የሰማነው ነገር የሆነ ሰው የራሱ ድርጅት አለው። እንደገና ደግሞ ህንፃዎች ደግሞ ያከራያል። ደግሞ ህንፃ ሲያከራይ እየገነባ ሲያከራይ ከሚያከራየው ህንፃ ውስጥ ለራሱ ለድርጅቱ ደግሞ የሆነ office መክፈት ይፈልጋል። ወይም ደግሞ ለድርጅቱ እቃ መሸጫ ሱቆች ከዚያ ከራሱ ፎቅ መከራየት ይፈልጋል። ነገር ግን እንደ ቢዝነስ አካሄድ ለየሱቆቹ ለየድርጅቱ ሰው ሰው አድርጎላቸዋል። የኪራዩን ጉዳይ የሚከታተልለት የሚቀበልለት አንድ ሰው አለ። እንደገና ደግሞ የስራውን ደግሞ የቢሮ ስራውን ወይም ደግሞ ሻጭም ከሆነ ለምሳሌ የሆነ ነገር እያመረተ የሚሸጥም ወይም እያስመጣ የሚሸጥም ከሆነ ያን የሚከታተልለት ሌላ ሰው አለ። ምን ያደርጋል? ይህንን ለዚያኛው የቤት ኪራይ ክፈል ይላል። ልክ እንደ ከፋይ ሆኖ እንደ ተከራይ ሆኖ ድርጅቱ ላይ ይከፍላል። ገንዘቡ ወዴት ነው የሚመለሰው? ዞሮ ወደ ራሱ። ይሄ አያስኬድም። ለምንድን ነው ሲባል የኔ ወኪል እኔ እንደማለት ነው። በዚህኛው በኩል ለምሳሌ እንበልና የሆነ የመብራት እቃዎችን የኤሌክትሪክ እቃዎችን እኔ ማስመጣ ብሆን እንደገና ደግሞ ህንፃዎችን እየገነባሁ ደግሞ አከራይ ብሆን ለኤሌክትሪክ እቃዎቼ መሸጫ ሱቅ ብፈልግና አንደኛውን ከገነባኋቸውና ከማከራያቸው ሱቆች ውስጥ አንደኛውን floor ብወስደው ለራሴ ብዬ ለመሸጫ ብዬ ህንፃው የራሴ ነው፣ ይሄም የራሴ ነው። እዛ ቦታ ሰው እንኳን አቁሜ ቢሆን በማኔጀርነት፣ እዚህ ጋርም ደግሞ እንደዚሁ በማኔጀርነት ሰው አቁሜ ቢሆን ይሄኛውን እኔ የቀጠርኩትን ማኔጀር ከዛኛው ጋር በምትሰራበት ሰዓት የቤት ኪራይ ትከፍለዋለህ፣ ህንፃውን ተከራይ ነህና ብዬ አልለውም። ለምንድን ነው የማልለው? የኔ ወኪል እኔ ነኝ። በዛ በኩል ያለውም የኔ ወኪል እኔው ነኝ። እኔው ለራሴ ማከራየትና መከራየት የሚባል ነገር ውስጥ እንዳይገባ። አሁን ይህን ያነሳ ነው ለተጨማሪ ፋኢዳ ነው፣ እግረ መንገዳችን ስለሚጠቅም ነው። ስለዚህ አክሲዮን ላይ ሹረካ በሚሆኑበት ሰዓት የተወሰኑ ሰዎች ከገንዘባቸው ኒስባ በላይ መጠን በላይ እነሱ ካስገቡት የገንዘብ መጠን በላይ ትርፍ እንዲሰጣቸው ሸርጥ ተደርጎ መግባት፣ ባንክ ይሁን ቴሌ ይሁን ሌላም ተቋም ይሁን
ከሚያገኙት percent በተጨማሪ
ከሚያገኙት percent በተጨማሪ ለእነሱ ተጨማሪ ሊሰጣቸው ለምንድነው ሲባል እነሱ ይሰራሉና እነሱ አስተዳዳሪ ናቸውና፣ እነሱ ቦርድ ናቸውና፣ አመራር ናቸውና ተብሎ መጨመሩ አይቻልም። ይሄ አንድ ጥንቃቄ የሚፈልግ ጉዳይ ነው። ሁለተኛ የሚሰራበት ምንገባበት ተቋም ሐላል የሆነ ስራ ብቻ የሚሰራ ነው ወይስ ሐራም የሆኑ የገንዘብ ንክኪዎች፣ ግንኙነቶች አሉ? ሐራም የሆኑ የገንዘብ ንክኪዎች ወይም ግንኙነቶች ካሉ ሙዓመላ ትክክል በማይሆን መልኩ የሚሰራበት ከሆነ በሐራም ነገር ላይ share ሆኖ መግባት ክልክል ነውና አይቻልም። ሐላልነቱን ካረጋገጠ በኋላ የሸሪካ ሸርጦች ተሟልተው ሪብሕና ኹስራን በጋራ ሊጋሩ ለሚሰራም ይሁን ለማይሰራ ገንዘቡ ነውና የሚወስነው በዚያ ተስማምተው ገብተው ከሄዱ ትክክል ነው፣ ችግር የለም። ሌላ ሰው ቀጥረው ማሰራት ከፈለጉ ለወጪ ከሚወጣው ለዚህ ሰው ለተቀጠረው ሰው ክፍያ ይከፈለዋል። የራስ ሰው ራሱ ግን ባለ share ኡ ከሆነ ግን የ shareholder ራሱ እንደገና ደሞዝም ትርፍም ይሰጠኝ የሚሆን ግን አይቻልም። መቀነስም ደግሞ አይቻልም። መቀነስ ማለት ቅድም እንዳልኩት መሰለን የሆነ ተቋም ላይ 1 ሚሊዮን አክሲዮን ቢኖረው አጅዛ ቢኖሩት አንደኛው 500 ሺውን ወሰደው፣ ግማሹ 50% የሱ ነው እንበል። ሌሎች ደግሞ 10 10 ሺህ ወስደው የተቀረውን ተከፋፈሉት። በጣም ብዙ ናቸው። ለዚህ 500 ሺውን ድርሻ ላለው ሰው የሪብሑን ግማሽ ነው እንጂ የሚሰጠው፣ አይ አንተ ዋናነት አንቀሳቃሽ ስለሆንክ፣ ጀማሪ ስለሆንክ፣ መስራች ስለሆንክ፣ ድርጅቱ መጀመሪያ ያንተ ስለነበረ ወይም ስሙ ያንተ ስለሆነ፣ ዝናው ባንተ ስለታወቀ እንዲህ እንዲህ እየተባለ ለሱ ተጨማሪ ይደረግለት ከ50% በላይ የሚለውን መስማማትም ማድረግም አይችሉም ማለት ነው። ባጭሩ ሸርጦችን ካሟላ ይቻላል፣ ካላሟላ ግን አይቻልም።
መልካም፣ ወደ ተከታዩ ጥያቄ ስናልፍ በ0947 49 መጨረሻው 96 የተላከልን ነው። ሰላም አለይኩም፣ እንዴት ናችሁ? ስሜ ሙሐመድ እባላለሁኝ። አንድ ጥያቄ ነበረኝ። አንዳንድ ቦታ ላይ ኢማሞች ኹጥባ ሲያደርጉ ዘንግ ይይዛሉ። ይሄ መነሻው ከምንድን ነው? ሐራምስ አይሆንም ወይ ይላል።
ኹጥባ ሲደረግ ሚን አዳብ ልኹጥባ እንደ ዘንግ ያለ ሰይፍም ቢሆን ያው እንደ ሁኔታው ነው የሚባለው መያዙ ወይም ብትር መያዙ ወይም ጦር መያዙ ሱና ነው። ከሰለፎችም የተወሰደ ነው፣ ከሰሓቦችም ነው። ይሄ ደግሞ ከዚያ በፊትም በእኛ ኡመት ብቻ ሳይሆን ከኛ በፊት የነበሩ ነቢያቶችም ኺጣብ በሚያደርጉበት ሰዓት ወይም ደግሞ በጉዟቸው ብትርን መያዝ የሚባለው ነገር የተለመደ ወይም ደግሞ ሚን ሱነኒል አንቢያ ከሚባሉት ውስጥ ነቢያቶች ላይ ከሚስተዋሉ ነገሮች ውስጥ አንዱ ነውና ለዚያ ለኹጥባው ሀይባ ሊሰጠው ሊጨምርለት ይችላል እንጂ ምንም ሐራምነት የለው። ሐራም አይሆንም ወይ ያለው፣ አይ በፍጹም። ለምንድን ነው ሐራም አይሆንም ወይ ያለው? በምን መልኩ ወስዶት ነው? አንዳንዴ አይሆንም ወይ ሲል መቼም የሆነ የሰማው ነገር ወይም የተምታታበት ነገር የተመሳሰለበት ነገር ምናልባት ከነሳራዎች የሚያደርጉት ነገር ጋር ተምታቶበት ይሆን? አንዳንዴ እነሱም ዘንግ ነገር ብትር ነገር ይይዛሉ። በተለይ እነዚህ ወደ አመራር የሚሏቸው ሰዎች እነዚህ ቄስ የሚሏቸው እንደዚህ እንደዚህ ያ ነገር አይጠፋቸውም። በሚጸልዩበት ምናምን በሚሉበት ጊዜ ደግሞ ያን ነገር ተመርኩዘው የሚደገፉበት ነገር አላቸው። አንዳንድ ነገሮች አስል ይኖራቸውና አስሉ ከነቢያት የተወሰደ ይሆንና ነቢያትን በስህተት የሚከተሉ ሰዎችና መስመር የሳቱ ሰዎች እነዚህን ጥቃቅን ነገሮች ይዘው ይቀጥላሉ። ለምሳሌ ሊሕያን ጺምን ማሳደግ የሚባለው ነገር ሱነቱል አንቢያ ነው። ነቢያቶች ጺማቸውን ያሳድጉ ነበረ እና ይህንን ነሳራዎች ጋር ቄሶች ጋር ብንሄድ እናየዋለን። ጺማቸውን ያሳድጋሉ። እነሱ ጺማቸውን ስለሚያሳድጉ እኛ አንላጭ አንባልም። የሆኑ የወሰዷቸው አንዳንድ ሱነል አንቢያ ላይ የሚታዩ ነገሮች ወይም ሱላሓዎች ወይም አላህን ፈሪዎች ላይ የሚታዩ ነገሮችን ላይ እንችላለን። ጀለቢያ የሚመስል ልብስ እኮ ሲለብሱ እናያቸዋለን እኮ። ካባ የሚመስል ወይም ጁባ የምንለውን አይነት ልብስ ሲለብሱም እናያቸዋለን። ይሄ ነገር በቃ እነሱ ለብሰውታልና እኛ እንከልከለው አይባልም። እና ምናልባት የተምታታበት ነገር ካለ ጠያቂያችን ይሄኛው ይሄኛውን ይመስላል በሚል ገምቶ ከሆነ ነገሩ መመሳሰሉ ብቻ ክልክልነትን አያመጣም። ሆን ብሎ የነሳራዎችን የነሱ ሻዝ የሆኑበትን ሱና ተተቡዕ ማድረግ ግን መከታተሉ ግን ተከልክለናል። ኹጥባ ላይ በትር መያዝ ፉቃሃዎች እንደ ዘመኑ ይላሉ። እንዲያውም ሀይባ የሚሰጠው ሰይፍ መያዙ ከሆነ፣ ጎራዴ ይዞ ከሆነ መናገሩ ሀይባ የሚሰጠው ጎራዴም ይዞ ቢናገር ይላሉ። ያኒ ከዚህ በፊት የነበሩ የሱለሓ የትልቆቹ የሰለፎቹም አዕዳ ነውና ምንም ችግር የለውም።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በቴሌግራም የተላከልን ነው። ሀዲያ ነኝ ከባሌ ሮቤ። ነጭ ሽንኩርት ጥሬውን በመብላት ምክንያት አፋችን ስለሚሸት ዚክርም ሆነ ሶላት ተቀባይነት የለውም፣ መላኢካም አይቀርበንም ይባላል። እንዴት ይታያል ይሄ ትላለች።
ነጭ ሽንኩርት መብላቱ ያው ለሕክምና ለህመም ማለት ፈልጎት የሆነ ህመም ኖሮበት እንዲፈወስ ሊጠቀመው ይችላል። ነፍዕ ያለው ነገር እንደሆነ ምንም ጥርጥር የለውም። ነገር ግን ራኢሓውን ወይም ሽታውን መላኢካዎች ይጠሉታል። ያ የታወቀ ነው። መስጂድ አይምጣ የሚልም ሐዲስ አለ። መን አከለ አሱመ ፈልየልዘም በይተሁ ወላ የእቲ መስጂደና። ያኒ ነጭ ሽንኩርት የበላ ሰው ጥሬው ማለት ነው የበላ ሰው ራኢሓው ኃይለኛ ስለሚሆን ቤቱ ይሁን ወደ መስጂድ አይምጣ። ምክንያቱም ሰዎች አዛ የሚሆኑ ሰዎች ይሆናሉ። ያው ይሄ ተቸግሮ ተጠቅሞታል። ግን ሌሎች ሰዎች ግን በሱ ራኢሓ ኢዝዓጅ መሆን የለባቸውም። ሙተአዚ ይሆናሉ። አንዳንዶች ሙምኪን ማቅለሽለሽ ሁላ ሊያመጣባቸው ላይ ይችላል፣ ሊያሳምማቸው ላይ ይችላል። እና ያንን ተጀኑብ ለማድረግ ቤቱ ይስገድ ተባለ እንጂ ሶላቱ ተቀባይነት የለውም ግን አልተባለም። ዚክሩም ተቀባይነት የለውም አልተባለም። ዚክር ማድረግ ይችላል። ሶላትን መስገድ ዋጅቡ ነው፣ ግዴታው ነው። ያኒ ባይሆን መላኢካዎች ሙንዘዒጅ እንዳይሆኑ ራኢሓውን ማጥፋት በሚችልበት መልኩ የሆነ ነገር አድርጎ ቢያጠፋው ጥሩ ይሆናል። ያኒ ከሱሙ በኋላ ነጭ ሽንኩርቱን ከተጠቀመ በኋላ ከወሰደ በኋላ ሌላ ነገር በመውሰድ የአፉ ጠረን እንዲቀየር ያኒ ነጭ ሽንኩርቱ ያመጣው ነገር እንዲወገድ ማድረግ ይቻላል። ያው ተለምዷዊ የምናውቀው ነገር አለ፣ ሙጀረብም ነው፣ ይጠቅማል። ሰው ነጭ ሽንኩርት ከበላ ያው ታሞ አንዳንዴ ሳል ሲኖር ወባ የያዛቸው ሰዎች ነጭ ሽንኩርት በጣም ይጠቅማቸዋል፣ ይወስዳሉ። ባህላዊ የተለመደ ነገር ነው፣ የቤት ውስጥ መድኃኒት እንደሚባለው ማለት ነው። እና ያንን ካደረገ በኋላ ጨው አፉ ላይ ቢያስቀምጥና ወይም በጨው ቢጉመጠመጥ ትንሽ ጨው አፉ ላይ አቆይቶ እስኪሟሟ ድረስ አቆይቶ መዋጥ ሸርጥ አይሆንም። እንደው ቢተፋው ያንን ራኢሓ የማስወገድ ትልቅ ጥቅም አለው እና እንደዛ አድርጎ እሱ ጋም መላኢካዎች እንዲቀርቡትና የመላኢካ መቅረብ የሚጠቅመው ነገር ስላለ ያንን ነገር አስወግዶ መገኘቱ ይሻላል እንጂ መብላቱ ሰላቱ ተቀባይነት እንዳያገኝ ያደርጋል አልተባለም። ዚክሩ ተቀባይነት እንዳይኖረው ያደርጋል አልተባለም። ነገር ግን በመብላት መላኢካ ይርቃል። ይሄ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ሱም የነበረበት ምግብ ነጭ ሽንኩርት የነበረበት ምግብ ቀርቦላቸው ብሉ ሲባሉ አይ አልበላም፣ ለምንድን ነው ያልበሉት? ተልኮላቸው ሳይበሉት ቀሩ። እና አቡ አዩብ አልአንሳሪ ረዲየላሁ ዐንሁ ናቸው ይህንን ያስተላለፉት። ሁሌ እሳቸው ጋር ምግብ ይመጣና ከዚያ ከቀመሱ በኋላ ወደኛ ይልኩልናል እና እሳቸው ቤት አርፈው ማለት ነው። ወደኛ ጋር ሲመጣ ኩና ነተተበዕ አሳረ አሳቢዒሂ ይላሉ። የነቢዩ ሰለላሁ ዐለይሂ ወሰለም ጣቶች ያረፉበትን ቦታችን እየተከተልን እንበላ ነበር አሉ። ሐታ ኑሲበ ሚማ አሳበሁ እሳቸው ከነኩት ቦታ ለመንካት ብለን እና የሆነ ጊዜ ምግብ መጥቶላቸው እንዳለ ላኩት እና ሲወርድ የእጃቸው ምልክት አላገኘንበትም፣ አልቀመሱትም። እና ምን ነው ያ ረሱላላህ ሌላ ጊዜ እንዲህ ሲልኩልን እንደዚህ እናይ ነበረ፣ እንዲህ እናደርግ ነበር፣ አሁን ሳይበሉት ሲሏቸው ሱም አለው አሉ፣ ነጭ ሽንኩርት አለውና ሊአጅሊል መለክ እና ለመላኢካው ስል ነው ያልበላሁት። ያው ጅብሪል በተደጋጋሚ እሳቸው ጋር ይመጣሉ ሐታ ላ ዩዝዒጀ ማለት ነው። እና ይሄ ለዚህ ስንል ማስወገዱ ጥሩ ይሆናል ይባላል እንጂ ሶላትንም አያበላሽም፣ ዚክርንም አያበላሽም።
መልካም ውድና ተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቀው ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ቃፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁን፣ እንመልሳለን ኢንሻአላህ።
ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የእናንተን ጥያቄ ያስተናገድን እንገኛለን። አብራችሁን ቆዩ። አሁንም በድጋሚ ኢንሻአላህ። መርሐባ። ወደ ሀዲያ ጥያቄ ስናልፍ ዶክተር፣ ሁለተኛ ጥያቄዋ ምንድን ነው የሚለው? የሂጃብ መርፌ አድርጎ መስገድ እንዴት ይታያል? ስለታም ነገር አድርጎ መስገድ መላኢካ አይቀርብም ስለሚባል ነው።
የሂጃብ መርፌ አድርጎ መስገድ ክልክል አይደለም፣ ምንም ችግር የለውም። ስለታም ነገር ወይም ስል ነገር ስለት ያለው ነገር አድርጎ ወይም ይዞ መስገዱ መላኢካ እንዳይቀርብ ያደርጋል የሚለው ይሄ ማስረጃ የለውም። አንዳንዴ ዝም በተለምዶ አባባሎች አሉ፣ ሰዎች ያለ መረጃ የሚያወሯቸው ወይም በቃ በተለምዶ እንዲህ ይባላል እንዲህ ይባላል እየተባለ የሚወራ፣ በማስረጃ ደረጃ ግን ላ ያዕተሚድ ዐላ ሸይ የሆነች ሒካያ ነገር ትኖርና በዚያው ይዞ ይጓዛሉ። አልሙሂም ሰሓቦቹ እኮ ስለታቸውንም ይዘው ይሰግዱ ነበረ። በጦር ሜዳዎች ላይም ራሱ በጂሃድ ላይ ሰላቱል ኸውፍ ቁርአን ላይ የመጣ ነሱ ቁርአን ላይ የመጣ ያኔ መሳሪያችሁን ያዙ ተብለው ማለት መሳሪያ ሲባል ጦሩ፣ ቀስቶች፣ ጀርባ ላይ ያለው የሪማህ ሩምሑ፣ ዘንጉ፣ ሰይፉ፣ ጎራዴው ያን ሁላ ይዘው ተዘጋጅተው ሰላታቸውን ይሰግዱ ነበር። ያው ማስቀመጥ በሚያስፈልጋቸው ሰዓት ብዙም አስጊ በማይሆንበት ሰዓት መሸከሙ አስፈላጊ ሳይሆን ሲቀር ያስቀምጡታል። መያዝ ያለባቸው ጊዜ ይይዙታል፣ ይዘውትም ይሰግዳሉ። ስለዚህ ስለት ነገር መያዝ እኛ ድሮ ምንሰማ የነበረው ባይሆን ጂን ይርቃል ነበር የሚባለው ስለት ነገር። አራሶችም ሽንት ቤት መሄድ ሲፈልጉ ፀጉራቸው ላይ ሚስማር ነገርም ሰክተው ቢላ ነገርም ይዘው እንደዚህ እንደዚህ ወደ ሽንት ቤት ሲሄዱ ትራሳቸው ጋር የሚያደርጉት አለ።
ትራስም ላይ እንደዚሁ
አዎ ጂን እንዳይጎዳት ይባላል። እና ያን ነው እንጂ የምንሰማው አሁን ተገላቢጦሽ መላኢካዎች ይፈራሉ ወይም ይሸሻሉ ወይም ይጠላሉ፣ አይጠሉም። ይሄ ነገር ያው መሰረተ ቢስ ነገር ነውና ምንም ችግር የለውም። የሂጃብ መርፌ ሰው ኪስ ውስጥ ከስራ ጋር የሚያያዝ ስለት ያላቸው ነገሮችን ይዞ ሊሰግድ ይችላል። ያኔ አንዳንድ ስራ የሚሰራ ከተር ይዞ ሊሰግድ ይችላል፣ መቁረጫዎች፣ ሌላም ሌላም ነገር እና ይሄ ምንም አይነት ተጽዕኖ የለውም።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ደግሞ በ0911 53 መጨረሻው 64 የተላከልን ጥያቄ እናገኛለን። ነፍሰ ጡር ሴት ሱረቱል ዩሱፍንና ሱረቱል መርየምን በየቀኑ ከቀራች ቆንጆ ልጅ ትወልዳለች፣ ምጧም ይቀላል ይባላል። ሰሒሕ ነው ወይስ እንዴት ነው? ከቁርአን ውስጥ በተለየ ሁኔታ አተኩራ መቅራት ያለባት ነገርስ ይኖራል ወይ? ባረከላሁ ፊኩም ይላል ጥያቄው።
አሚን ፊኩም። ያው አንዳንዶች ሱረት ዩሱፍ ሰይድና ዩሱፍ ካነ ፋኢቀል ጀማል ሑስነ ጀማል የውበት የቁንጅና ግማሽ ተሰጥቷቸው ነበር ስለሚባል ያንን አስታከው ዩሱፍን ብትቀራ ቆንጆ ልጅ ያኔ ቆንጆ ስለሆኑ የሚል ነገር ሊያስቡ ይችላሉ። ነስ በዚህ ላይ አልመጣም። ያኔ ወይም መርየም ዓለይሃ ሰላም እሷም ዊላዳን አላህ አግርቶላት ሌላም ሌላም ነገር ያው በውበትም ቆንጆ ውብ ነበረችና ያን አስበው እንደዛ የሚሉ ከሆነ ሙጀረድ የውበት መገናኘት ብቻውን ወይም ውብ ሰው የተነሳበትን ሱራ በመቅራታችን ብቻ የምንወልደው ልጅ ውብ ይሆናል ወይም ቆንጆ ልጅ ይሆናል የሚል አስረጂ የለም፣ ወይም ደግሞ ነፍስ የሆነ የመጣ ነገር የለም። ላሸክ አንዳንድ አያዎች ወይም አንዳንድ ሱወሮች የራሳቸው ሲር ይኖራቸዋል። የቁርአን ባህር ሰፊ ነው። እኛ ያልተገለጹልን በጣም ብዙ ሚስጥሮች ይኖሩታል። አህሉል ፈህም አህሉል ኢድራክ አላህ የገለጸላቸው ሰዎች መን የቅረእ አየተ ከዛ ወከዛ ከዛ ሚነል መራት ይህን ያክል ይህችን አያ ቢቀራ እንዲህ ነገር ያገኛል እያሉ በተጅሩባ የሞከሩትን የጀረቡትን ያዩትን ነገር ይናገራሉ። ይህ ሚን አስራር ቁርአን ነው። ቁርአን ላይ ካሉ አስራሮች ያኒ ከማዕናው ባሻገር፣ ከሚሰጠው ማዕና ባሻገር እንደገና ለፍዙ ላይ ራሱ ቂራአው ላይ ራሱ ያሉ ጥቅሞች አሉ። ዓደዱ ሙዓየን ከየት አመጣችሁት ሲባሉ ያው ነብዩ እንደዛ ብለው ሳይሆን ይህን ያክል ጊዜ ቀራ መቶ ምናምን ጊዜ እንዲህ እንዲህ ብለው ሳይሆን እነሱ በተጅሩባ እንደው መደጋገም ፈለጉና ደጋገሙት። ለምሳሌ ቢቀድሪ ከሊማቲ ሀዚህ ሱራ ሊሆን ይችላል። ይህቺ ሱራ ላይ ያሉ ቃላቶችን በቃሏ ብዛት ልደጋግማት። ሰው አንድ ጊዜ ልድገመው ብሎ ይጀርባል። አንድ ጊዜ ልቅራው ብሎ ሁለተኛ ልድገም ይላል። እስኪ ሶስተኛ ልድገም ይላል። ሱራዋ መሰለን 30 አንቀጽ ያላት ከሆነች 30 ጊዜ ልቅራት ሊል ይችላል። ከሊማቶቿን ደግሞ አስቦና ለክቶ ደግሞ እቺን በእነዚህ ከሊማቶች ልክ ደግሞ ልከረራት ልደጋግማት ይላል። መብቱ ነው። ሸሪዓ የሆነ ቁጥር አላስቀመጠም፣ ይሄን ያክል ብቻ ቅሩ ብሎ። ስለዚህ ሲደጋግመውና ሲቀራ የሆነ ሓጃው ተሳክቶለት ሊሆን ይችላል። ሌላ ቀን ደግሞ ሲያደርገው እንደገና ሊሳካለት ይችላል። ሶስተኛ ቀን ሲያደርገው ሊሳካለት ይችላል። እና ይሄ ነገር ለዚህ ይጠቅማል ሙጀረብ ነው ብሎ ከተናገረ ይወሰዳል፣ ችግር የለው። እና ግን ነስ ነገር በቁርጥ የመጣ ነገር የለም። ዩሱፍን ስለቀራ ብቻ ስለቀራች ይቺ ነፍሰ ጡር ሴት የምትወልደው ልጅ ውብ ልጅ ይሆናል የሚል ወይም ሱረት መርየምን ስለቀራች ዊላዳው ይቀልላታል የሚል በነስ የመጣ ነገር የለም። ነስ ስል ያኔ ቁርአናዊና ሐዲሳዊ ነገር የለም። ከዚያ ባሻገር ግን እንዳልነው ኸሳኢሶች አሉ፣ በተጅሩባ የተገኙ ወይም በሙከራና በተደጋጋሚ በማድረግ ውጤቱ የታየባቸው ሱራዎች አሉ። በስመላን ይህን ያክል ጊዜ መቅራት፣ ኢኽላስን ይህን ያክል ጊዜ መቅራት፣ ሱረቱል በቀራን 3 ጊዜ መቅራት። ነስ እንኳን ባይመጣለትም አንድ ቤት ውስጥ ሱረቱል በቀራ ለ3 ቀን በተከታታይ ከተቀራ ሸይጣን አይገባም። መስኩን የሆነ ቤት እንኳን ቢሆን ጂኖች ራሱ እንዲወጡ ይሆናል። እነዚህ በተጅሩባ የሚመጡ በሙከራ የሚመጡ አንዳንድ አታሮች የወረዱባቸው አሉ። ما يستأنس بها እንደው ቁርጥ ተደርጎ ይሄ ደሊሉ ነው ባይባልም ግን من باب الاستئناس የሆነ ትንሽ ይደግፈዋል ተብሎ ይህንን ተጅሩባ ሙከራ ይደግፈዋል ተብሎ ሊወሰድ ይችላል።
ነፍሰ ጡር የሆነች ሴት በተለየ ሁኔታ ልትቀራው የምትችለው ነገር ይላል ጥያቄው።
ያኒ ዑሙመን ከጭንቅ ጭንቅ ነው መቼም ያው የምጥ ነገር ጭንቅ ነው። በሰላም እሷ አርግዛ እስክትወልድ ድረስ መቼም ሴት ልጅ ሀሳብ ላይ ነው የምትሆነው። የምትወልደውን ወልዳ እስክትገላገልና እንደው ወጥቶ እጇ ላይ እስኪያሳቅፏት ድረስ መቼም ሀሳብ ነው። በደህና ይወጣ ይሆን፣ አካለም ሙሉ ይሆን ይወጣልኝ ይሆን ወይስ ምን ይሆን፣ እንደው የሆነ ነገር ቢያጋጥመኝ። አሁን እኛ ወንዶች ካሰብን እኛ ላይ ስላለ ነገር ስለ አንድ ነፍስ ነው የምናስበው። ነፍሰ ጡር የሆነች ሴት ስትሆን ግን ስለ ሁለት ነፍስ ማሰብ ትጀምራለች። እዚህ ጋር ሩህ ያለው ነገር ውስጡ አለ የሚገላበጥ የሚንቀሳቀስ፣ ያ ስለሆነ ከጭንቅ የሚገላግሉ ወይም ለጭንቅ መፈረጃ የሚጠቅሙ ነገሮች አሉ። እንደ አዝካር ለው تكثر من الاستغفار፣ እስትግፋር ማብዛት በጣም ትልቅ ጥቅም አለው። ከዚያ ባሻገር ደግሞ የሆነ የሚያሰጋት ፊት ለፊት እንዲህ ነገር ተደቅኗል ብላ የምትፈራው ነገር ሲመጣ አንዳንድ ሱራዎች ከነዚያ መካከል ዘልዘላን ብትቀራ ይጠቅማታል፣ ብትከርረው ብትደግመው። ሌሎችም ደግሞ ሱረቱል ፋቲሓ ደዋ ነች። ፋቲሓ ብዙ ብዙ ፈዋኢድ ያላት ነች እና ያቺም እንደዚሁ ነፈዕ አላት። ከጂን ራሷንም ልጇን የምትጠበቅባቸው አያቶች አሉ። እነዚያን መቅራቱ ቆንጆ ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በዚህ ቁጥር ስር ሸሪፍ ነን ለሚሉ ሰዎች ዘካ መስጠት ይበቃል ወይ? ሸሪፍነትስ እስከ ስንት የትውልድ ሀረግ ድረስ ይሄዳል ይላል።
ሸሪፍ ለሆነ ሰው ያው ሸሪፍ ሲባል መጀመሪያ ታሪፉን ለተመልካቾቻችን ግልጽ ለማድረግ የነቢዩ ሰለላሁ ዐለይሂ ወሰለም ዘር ማለት ነው። ሸሪፍ ምንለው የነቢዩ ሰለላሁ ዐለይሂ ወሰለም ዘር ያኔ በሳቸው ልጆች የልጅ ልጆች እንዲህ እያለ የመጣ ማለት ነው። ግን ዘካት ሐራም የሆነበት ሸሪፍ ብቻ ሳይሆን የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆነ አያቱ ሄዶ ሄዶ እሳቸው የሚሆኑለት ብቻ ሳይሆን የአጎቶቻቸው ልጆችም እንደዚያው ይገባል። ሙጠሊብዮችና ሐሺሚዮች የሚባል ስለሆነ የሙጠሊብ ዙርያ ሙጠሊብ ዙርያዎች በጠቅላላ የሐሺም ዘሮች በጠቅላላ ነቢዩ ሐሺምይ ናቸው። አያታቸው ቅድመ አያታቸው ሐሽም ስለሆኑ የእሳቸው ደግሞ ወንድም ደግሞ ሙጠሊብ የሚባሉ አሉ። የእሳቸውም የሐሺም ዙርያዎች በጠቅላላ ያኒ ዘካትን መብላት ሐራም ይሆንባቸዋል። ዘካት መብላት ሐራም ይሆናል። ሸሪፍን ብቻ ይለይ አይደለም ማለት ነው። ሸሪፍ የሚለው ቃል ዓደተን የምንጠቅሰው ለዚህ ነው፣ ለነቢዩ ሰለላሁ ዐለይሂ ወሰለም ዘር በአሁን ሰዓት ሐሰኒ ወይም ሁሰይኒ ለሚባል በቃ ከዛ ውጭም ስለሌለ ሐሰንይ ለሆነ ወይም ሁሰይንይ ለሆነ በሐሰን በኩል በሐሰን ኢብኑ ዓሊ በኩል ያኒ ሐሰን ኢብን ፋጢማ አልሁሰይን ኢብን ፋጢማ ማለት ነው። በሳቸው በኩል ዘሩ የደረሰ እንዳለ ሸሪፍ ይባላል። እስከ ስንት ዘር ነው? አይቆምም፣ አይቋረጥም። ኢላ ማሻ አላህ ያኒ ከዛ በኋላ እስከቀጠለ ድረስ ማለት ነው። 30ኛ ትውልድ ይሁን 40ኛ ትውልድ ይሁን 50ኛ ትውልድ ይሁን ያ ተያይዞ እስከመጣ ድረስ እስከ 10 ተብሎ የሚቆም አይደለም። እስከ 20 ተብሎ የሚቆም አይደለም። ኢነማ ያው ተናሱሉ በአባት በኩል የሚኖር ነሰብ ነው የሚካሄደው። አባቱ ሸሪፍ የሆነ ማለት ነው። ያው ከላይ ፋጢማ ጋር የተለየ ሁክም አለ። በእሷ በኩል ነው የነብዩ ዙርያ የቀጠለውና ወንድ ልጆቻቸው ህፃን ሆነው ነው የሞቱት። ስለዚህ በፋጢማ በኩል ብቻ ስለሆነ የእሳቸው ዘር የቀጠለው ሸሪፍነት ወደዚያ ነው የሚመለሰው። ግን ከፋጢማ በኋላ ባሉት ዙርያዎቻቸው በነቢዩ ሰለላሁ ዐለይሂ ወሰለም ዙርያ ላይ የእሳቸው ነሰብ አለው እንዲባል ነሰቡ እንዲህ ነው እንዲባል አባቱ የእሳቸው የልጅ ልጅ ሲሆን ነው ማለት ነው። በእናት በኩል ከሆነ እናቱ ማሕሱባ ትባላለች። ያው ወይም እሷ መንሱባ ነች እንበል፣ ነሰቡ አላት። ግን እሷ የምትወልደው ልጅ ሸሪፍ ካልሆነ ባል ልጅ ብትወልድ ይሄ ልጅ መንሱብ ነው አይባልም። ምን ይሉታል? ማሕሱብ ነው ይሉታል። ያኒ ሐሰብ ምንለው ነገር አለ። ነሰብ ምንለውና ሐሰብ ምንለው ነገር አለ። ነሰብ የሚባለው በአባት በኩል ተሰልስሎ ሲመጣ ነው። ነሰቡ እንዲህ ነው ተብሎ ይባላል። ሐሰብ የሚባለው ደግሞ ያው አባት እናቷን በኩልም ቢታይ የሆነ ጥሩ ከጥሩ ቤተሰብ የፈለቀች የሚለውን ነገር ወይም ከጥሩ ቤተሰብ የፈለቀ የሚለውን ለማየት ሐሰብ የሚባለው ያው ሄዳ እሷ ሊያ ልጅ አባትህ ማን ነው ይባል፣ አባቱ እንኳን ቁረሽይ ሆኖ ሐሽሚይ ሆኖ ሸሪፍ ሐሰኒ ወይም ሁሰይኒ ባይሆንም እንኳን ያኒ ሐሰኒይም ባይሆን ያኒ ቁረሽይም ባይሆን ሐሽሚይም ሐሰኒይም ሁሰይኒይም ባይሆን እናትህ ማነች ሲባል ግን እናቴ እኮ ጀዱሃ ነብይ ነው የሚለው ሰለላሁ ዐለይሂ ወሰለም። ስለዚህ በዚህ በኩል በእናትህ በኩል አያትህ ማን ነው ይባል ነብዩ ናቸው ነው የሚለው ሰለላሁ ዐለይሂ ወሰለም። ግን ዘር የሚጠራው አባት በኩል ስለሚሆን ሰደቃ ዘካት ቢበላ እሱ ላይ ሐራም አይሆንበትም። እዚህኛው ላይ ሸሪፍ የሆኑት ላይ ግን ሐራም ይሆናል። ማለቂያ ግን የለውም፣ መገደቢያ እዚህ ያክል ነው ተብሎ አይቆምም።
መርሐባ። ሌላኛውና የመጨረሻው ጥያቄ በዚህ ቁጥር ስር ከእንስሳት የተሰራ product መጠቀም ይቻላል ወይ? ለምሳሌ ለውበት ተብሎ መቀባት ወይም ደግሞ ለመድኃኒት ወይም መድኃኒት ቢሰራበት እንዴት ይታያል?
ከእንስሳት የሚሰራ ሲባል ያው እንስሳቱ ይሄ እንስሳ ምንድን ነው የሚለውን ነገር እናያለን። ጧሂር ነው የእሱ ተዋጽኦዎች ከሱ የሚወሰዱ ነገሮች ጧሂር ናቸው ተብሎ የሚፈረድላቸው ነገሮች ናቸው። አጅዛዎቹ ከአካሉ የሚወሰድ ከሆነ፣ ከስቡ የሚወሰድ ከሆነ፣ ከአንጀቱ የሚወሰድ ከሆነ ሌላም ጧሂር ነው አይደለም ብለን ነው የምናየው። ጧሂር ነው የሚበላ እንስሳ ነው ከሱ ነው የሚወሰደው ከተባለ ክሬምን ብናረገው ያው ጧሂር ነው ሲባል መቼም በተዝኪያ ነው መቼም ጧሂር የሚሆነው። ከብት ቢሆን ከላም ይወሰዳል፣ ከአንጀት ምናምን የሚወስዱት ነገር አላቸውና እነዚህ ነገሮች ከኢንፊሓ የሚባል አለ። ያኒ አንዲት ሴት አንዲት ላም መሰለን እርጉዝ ሆነ ስትታረድ ገና ውስጧ ያለው ወይም ማህፀኗ ውስጥ ያለው ገና ጽንስ ማለት ነው። ገና ትንሽ እድሜ ላይ ያለ በትንሽ ወራት ላይ ያለ ጽንስ ተወስዶ የሚጠቀሙበት ነገር አላቸው። ለተለያዩ ነገሮች ይጠቀሙበታል። እነዚህ በሸሪዓዊ እርድ ታርደው ጧሂር ናቸው ተብሎ ወደ አገልግሎት ከገቡ ለክሬምም ይሁን ለፀጉር ቅባትም ይሁን ለፊት ቅባትም ይሁን ወይም ደግሞ ለመድኃኒትነት እዛ ላይ ከነሱ ተወስዶ የሚሰራ መድኃኒትም ካለ ለመድኃኒትነትም ቢሆን ይቻላል፣ ጣሂር ነው። ያ ካልሆነ ነጂስ ከሆነ የሚወሰድ ከሆነ በነጃሳ ተዳዊ ለማድረግ ከዚህ በፊት የጠቀስነው التداوي بالنجاسة إنما يجوز إذا لم نجد غيرها። ነጂስ በሆነ ነገር ተዳዊ ማድረግ በመድኃኒትነት መጠቀም የምንችለው ከሱ ሌላ መድኃኒት የሚሆን ነገር ካላገኘን ነው። ሌላ አማራጭ ኖሮ ወደ ነጃሳ መሄድ አይቻልም። አሁን ሰዎች ሰው ዝም ብሎ ሆዱን ሲቆርጠው አረቄ ጠጣበት የሚሉ አሉ። ስንት የሆድ መድኃኒት እያለ ማለት ነው። ብዙ ነገር ቢጠቅም ቢወስደው የሚጠቅመው ነገር እንደዚህ እንደዚህ አርግበት እንደዚህ አርግበት ብለው ወልዒያዙ ቢላህ ሐራም እና ነጂስ ነገር የሚያዙ አሉ። ወደዚህ አይነቱ ሐራም ወደሆነ ወደ ነጂስ ከመሄድ በፊት መጀመሪያ ሐላል አማራጮች አሉ ወይ ተብሎ ይታይና እነሱ ነው የምንጠቀመው። ከሌሉ ኢጥራር ወደዛ ሊወስደን ይችላል። ከዚያ ባሻገር ለክሬም ለቅባት ለምናምን የሚባለው መዋቢያ ተደርጎ ትርፍ ስለሆነ እዚህ ውስጥ እንደ ተዳዊ እንኳን ሑክም አይኖረውም። ነጃሳ ከሆነ ነጂስ ነው። በነጃሳ መለቅለቅ ነጃሳን ሰውነት ላይ ማምጣት التضمخ بالنجاسة ሐራም ነው። ነጃሳን ሰውነት ወደ ሰውነት መቀባባት ዝም ብሎ በነጃሳ መለቅለቅ ክልክል ስለሆነ አይቻልም። ስለዚህ የሚሰራውን ፋብሪካ ወይም ደግሞ ታማኝ የሆኑ ምንጮችን ማጣራት ያስፈልጋል። በእኛ በኩል ምናልባት እንዲህ ነገር ሊኖረው ይችላል ብለን ደግሞ መወሳወስ ደግሞ አያስፈልግም። አሁን አንዳንድ መድኃኒቶች በተለይ እንደ የድሮ ቴትራሳይክል እንደሚባለው የመሳሰሉት እነዚህ ጊላፍ ያላቸው ሲከፈት ውስጣቸው መድኃኒቱ እዛ ውስጥ ነው ያለው። በጊላፍ ጥቁርና ቀይ ምናምን ነጭ ቢጫና ቀይ ምናምን የሆነ ጊላፍ ሆኖ የሚመጣ አለ የድሮ መድኃኒቶች እና አሁንም አሉ። አልሙሂም ይሄ ማሸጊያ ተብሎ የሚመጣው ነገር መቼም እንደ ፕላስቲክ አይሆንም። ፕላስቲክ ከሆነ ውስጥ እንደገና ጉዳት ላይመጣ ነው መድኃኒቱ ስለሚዋጥ። ከተዋጠ በኋላ የሚሟሟ ነገር ما يذوب ጨጓራ በቀላሉ የሚፈጨውና መወገድም ካለበት የሚያስወግደው ነገር ነው የሚሆነው እና ይሄን ነገር ከአንጀት ነው የሚሰራው እንዲህ ከምናምን ነው የሚሰራው እየተባለ የሚወራ ነገር አለ። አንዳንዴ ዝም ብለው ሳያረጋግጡ ከአሳማ አንጀት ነው የሚሰራው የሚሉ አሉ። እኛ ግምት ብቻ ወይም የሆነ ሰው አወራ ብቻ ብለን እሱን ተመርኩዘን ወስዋስ ውስጥ አንገባ። ኢነማ እርግጠኛ ከሆነን ይሄ ነገር ከዚህ ነገር እንደተሰራ አነ ለስቱ ሙጠረን ይሄን መድኃኒት መውሰድ ግዴታ የለብኝም። ዛሬ ዘመናችን ብዙ የቴክኖሎጂ ለውጦች የምናይበት ጊዜ ስለሆነ በሕክምናውም ዘርፍ ተጠውሮ አለና ይሄኛው መድኃኒት አልፈልግም ይሄኛውን ቀይርልኝ ብትለው፣ በኪኒን አልፈልግም በመርፌ አድርግልኝ፣ በመርፌ አልፈልግም ኪኒን አድርግልኝ ብትለው ያደርግልሃል። መድኃኒት መቀያየርም ሞልቷል ብዙ አማራጮችና ያን ያወቀን ጊዜ እርግጠኛ የሆነን ጊዜ አንጠቀመው። ከበከተ ወይም ደግሞ ከአሳማ አንጀት እውነትም ከዚያ የተመረተ ነገር ከሆነ መጠቀም አንችልም። ሸሪዓ ይከለክለናል ማለት ነው።
መርሐባ። ለዛሬ የመጨረሻ ጥያቄያችን የሆነው ጥያቄ በ0900 መጨረሻ 54 የተላከልን ነው። ናዲያ እባላለሁኝ። ጥያቄ ነበረኝ። የሆነ ቦታ ሄጄ ቂብላውን ማወቅ አልቻልኩም። እዛ የነበሩም አዲስ ስለነበሩ ወደዚህ ስገጂ ለእኛም ወደዚህ ብለውን ሰግደናል አሉኝ እና ሰገድኩ። ከቀናት በኋላ ግን ቂብላው ስህተት እንደነበረ አወቅኩኝ። አሁን ሰላቴን ልድገመው ወይስ እንዴት ነው ቢነግሩኝ ትላለች።
እንደ መጀመሪያ እንደ መግቢያ ነገር እናስቀምጥና ለተመልካቾቻችን በጠቅላላ የሚጠቅም ነገር አብዛኛው ሰው የሚዘናጋበት ነገር ስለሆነ ነው። እኛ መንገድ ስንሄድ አለል አቀል ግራ ቀኝ እያየን እንሄዳለን እኮ፣ ምልክት እናነባለን። ክፍለ ሀገርም ይሁን ከተማም ይሁን ያስቀመጥናቸው ምልክቶች የምናውቃቸው ምልክቶችን እያየን እንሄዳለን። አይ እዚህ ጋር አይደለም እዛ ጋር ፎቅ ነበር እንዲህ ነበር እያለን ዑቀላዎች ነን። አሁን የምናወራው እኛ ባሊግ ለሆነ ለበሰለ የአእምሮ ዘገምተኝነት የሌለበት ስለ እንዲህ አይነት ሰው ነው የምናወራው። እንዲህ አይነት ሰው መንገድን ሲሄድ እያየ ምልክት እያደረገ አረ እዚህ ጋር አይደለም እዛ ጋር በር ነበረ፣ ቤት ነበረ፣ ፎቅ ነበረ፣ እንዲህ ነበር እያለ ምልክት አድርጎ ወደሚፈልገው መቅሲድ እንደሚሄደው ሁሉ ሶላት ለመስገድም የቂብላን አቅጣጫ ለማወቅ ምልክቶችን ተተቡዕ አድርጎ አይቶ ብዙ አጋዥ ነገሮች ደግሞ በአሁኑ ሰዓት አሉ። እነዚያን በእነሱ ታግዞ ቂብላውን ለማወቅ መሞከር ነው እንጂ ያለበት። ሶላት ጋር ሲመጣ ምንም እንደማያውቅ ድድብ ያለ ሰው ማለት ነው። በቃ እንደ የአእምሮ ዘገምተኛ። ዱንያ ጉዳይ ላይ ሲመጣ ግን በጣም ዘክይና ፈጢን፣ እዚህ ላይ ሲመጣ ግን ምንም ማወቅ እንደማይችል ወይም ደግሞ ምንም የማሰብ ችሎታ እንደተገፈፈ አድርጎ ራሱን መቁጠሩ ራሱ በጣም ድክመት ነው። ስለዚህ የቂብላ አቅጣጫን ለማወቅ የምናውቅባቸው ምልክቶች አሉ። ዝም ብለን ሰው ቤት ሄደን ወዴት ነው ቂብላው? ወደዚህ፣ እሺ ብለን መዞር አይደለም። ወደዚህ ያህሉ እኮ እነሱ ቂብላን አይተው ካዕባን አይተው አይደለም። አንተም እነሱም ካዕባ አጠገብ አይደለም ያላችሁትና የእነሱ የራሳቸው ኢጅቲሃድና ግምት ነው። ወደዚህ ስገድ አሉ። እንደዛ ማለታቸውን ምን ላይ ተመርኩዘውበት ነው? ወይም ከማለታቸው በፊት ምን ያዩት ነገር አለ? እነሱ ካዕባን አይተው አይደለም። ኸርቁል ዓዳ የሚባል ነገር አለ። ከተለምዷዊ አደራር አኳኋን ውጪ ለወልዮች የሚሰጣቸው ከራማ ምናምን የተለየ ነው። ይሄ አሁን እኛ normal ኡን ዓዲውን ነገር ነው የምናወራው። ካዕባን አላየም ይሄ ሰውዬ። ታዲያ ምንድን ነው ያየው? ያየው ፀሐይ ስትወጣና ስትገባ አይቶ ሊሆን ይችላል። ፀሐይ ስትወጣና ስትገባ ጠይብ፣ እኛ ወደ ፀሐይ አይደለም የምንሰግደው፣ እኛ የምንሰግደው ወደ ካዕባ ነው። ምን አገናኘው? አይ እሱን ይዞ ያለበትን አገር ከካዕባ ወይም ከመካ አንጻር በስተምን አቅጣጫ ነው ያለሁት የሚለውን አጢኖ ከዚያ እንግዲያውስ ፀሐይ በዚህ የምትወጣ ከሆነ ዛሬ አንደኛ ነው ሁለተኛ ክፍል ይማሩት ፀሐይ በምስራቅ ወጥታ በምዕራብ ትገባለች ምናምን የሚባል ይሄ ምንም ተራ ነገር ነውና ያንን ስለሚያውቀው ፀሐይ በምስራቅ ስለምትወጣ ወደ ምዕራብ ስለሆነ የምትጠልቀው እኛ ያለንበት ሀገር ደግሞ አፍሪካ ውስጥ ነው። የት ነው ሀገር ይባል አፍሪካ መቼም አይጠፋውም። ከአፍሪካም የትኛው አካባቢ ይባል ቀንድ አፍሪካ፣ ምስራቅ አፍሪካ አካባቢ ነው ያለነው ይላል። ጠይብ የምስራቅ አፍሪካ ሀገራት ከመካ አንጻር በምን አቅጣጫ ነው የሚገኙት? በስተደቡብ፣ ምናልባት በከፊል በስተደቡብ ምዕራብ በተወሰነ መልኩ ሊገኙ ይችላሉ። ግን ደቡብ ምዕራብ በትክክል በዛ በሚባልበት መልኩ ሳይሆን በተወሰነ መልኩ ነው። ስለዚህ እኔ ያለሁት ከመካ በስተደቡብ አቅጣጫ ከሆንኩኝ የምሰግደው ወደ ሰሜን ነው ማለት ነው። ካዕባ ከኔ ወደ ሰሜን ነው ያለችው ማለት ነው። ወደ ሰሜን ለመስገድ ሰሜንን ማወቅ አለብኝ። ሰሜንን ለማወቅ ሸርቅና ገርብ ያግዙኛል። ይኸው ፀሐይ በዚህ ወጣች። እንግዲያውስ ይሄ ጆሮዬ ቀኝ ጆሮዬ ለፀሐይ መውጫ ሳረገው ድሮ መጽሐፍ ስንማር እንደዚህ አድርጎ ፊትህን ለፀሐይ ካዞርክ ጀርባህን ደግሞ እንደዚህ ካረክ ቀኝ እጅ እንደዚህ ይሆናል፣ ግራ እጅ እንደዚህ ይሆናል የሚባል ነገር ህፃን ሆነን የምንማረው ነው። ስለዚህ ፊት ለፊቴ ወደ ሰሜን አቅጣጫ ነችና ያለችው ሰሜንን ብቻ ማጣራት ነው የሚጠበቅብኝ፣ እሰግዳለሁ። ነገም ከነገ ወዲያም ያንን ተከትዬ የትም ቦታ ብሄድ ያን አደርጋለሁ አገሬ ውስጥ እስካለው ድረስ። ምናልባት ጠያቂያችን ናዲያ ነኝ ብላለች። ከሀገር ውጭ ወጥታ ሌላ ሀገር ሄዳ እዚያ ሀገር ያሉ ሰዎች እነሱ ራሳቸው ያገኘቻቸው ሰዎች ራሳቸው ቂብላውን ማወቅ የማይችሉ ሰዎች፣ አሁን ያለንባት ሀገር ዱባይ ከሆነች ዱባይ ከሳውዲ ቤት በኩል ነው የምትገኘው። ሳውዲ ሙሉ ሳውዲ ሳይሆን ከመካ ነው የምንለው እኛ። ከመካ በምን አቅጣጫ ነው የምትገኘው? በእንደዚህ አይነት አቅጣጫ። ስለዚህ ወደዚህ አድርጌ ዞሬ መስገድ አለብኝ ብላ እነዚያን አቅጣጫዎች ለማየት እንኳን ካርታውን ምኑን ምኑን የማታውቀው ከሆነ ሞከረች፣ አልቻለች። የምታውቅበት መንገድ እንግዲህ ምናልባት እነሱ አይተው ወይም ሰምተው ወይም ያዩ ሰዎች ክትትል ያደረጉ ሰዎች ነግረዋቸው ይሆናል ብላ ያንን አስባ ዞራ ሰግዳ ከሆነ የአቅሟን ተወጥታለችና ድገሚ አትባልም ማለት ነው። ከዚያ ውጭ ግን ወዴት ነው ቂብላ ስትላቸው ወደዚህ ሲሏት ቀጥ ብላ ወደዛ ዞራ ሰገደች። ከዛ ልጆቹ ወይ ወደዚህ እኮ መስሎን ለካ አሰሪያችን ያለችን ለካ ወደዚህ ነው ቢሉ ይሄ ምንም አይነት ኢጅቲሃድንም መሞከርንም የራስ ተነሳሽነትንም መሰረት ሳያደርግ ዝም ብሎ የተገባበት አካሄድ ስለሆነ የሰገዳቻቸውን ሶላቶች ድጋሚ መስገድ ግዴታ ይሆንባታል።
መርሐባ። እንግዲህ ዶክተር ለዛሬ የነበሩ ጥያቄዎች እነዚህ ናቸው። ስለሰጣቸውን ማብራሪያ ባረከላሁ ፊኩም።
አሚን ፊኩም መርሐባ።
ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። በዚህ መልኩ የእናንተ ጥያቄ ያስተናግደናል።
ይህ ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሑድ ቀን 7 ሰዓት ላይ ወደ እናንተ የሚተላለፍ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። አብራችሁን ስለነበራችሁ አመሰግንን። ቀሪ አሱና ፕሮግራሞች ይቀጥላሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።